የመጀመሪያውን ክፍል አንደኛ ጴጥሮስ ምዕራፍ 1 ከቁጥር 1 ወደ ታች ያለውን ክፍል ካነበብን በኋላ ትምህርታችንን እንቀጥላለን። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጳንጦስና በገላትያ በቀጰዶቅያ በእስያም በቢታንያም ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እርሱንም ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁ ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩ ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንም ነገር መላእክቱ ሊመለከቱ ይመኛሉ ይላል። ቁጥር 12 መጨረሻ ላይ ያየው ቁጥር ማለት ነው። ኢየሱስ ክርስቶስ ጌታ ነው። እንግዲህ አዲስ ኪዳን ላይ 27 የሚጠጉ መጽሐፍት አሉ። በአዲስ ኪዳን፣ በብሉይ ኪዳን 39 መጽሐፍት አሉ። ከአዲስ ኪዳን 27 መጽሐፍቶች መካከል 21ዱ ደብዳቤዎች ወይም መልእክቶች ናቸው። እግዚአብሔር በተለያዩ ቅዱሳን ሐዋርያት በነቢያት በኩል አልፎ ለአካሉ ወይም ለቤተ ክርስቲያን መታነጽ እንዲሆን እውነትን የገለጠበት መልእክቶች ናቸው። ከ27ቱ 21ዱ ማለት ነው። ከ21ዱ መልእክቶች ወይም ደብዳቤዎች መካከል ወደ 14 የሚሆኑትን ዕብራውያንን ከጨመርን በሐዋርያው ቅዱስ ጳውሎስ የተጻፉ ሲሆን ዕብራውያንን ቀንሰን ደግሞ ካየን አንዳንድ ሰዎች ዕብራውያንን ሐዋርያው ጳውሎስ አልጻፈም ብለው ስለሚያምኑ 13 የሚሆኑትን መልእክቶች ወይም የአዲስ ኪዳንን 50% የሚሆነውን የጻፈው ሐዋርያው ቅዱስ ጳውሎስ ነው። በአዲስ ኪዳን ካሉ 21 መልእክቶች መካከል ሁለቱም አንደኛ ጴጥሮስና ሁለተኛ ጴጥሮስን ደግሞ የጻፈው ጴጥሮስ ራሱ ነው። አንዳንድ ሰዎች የማርቆስ ወንጌል በራሱ ጴጥሮስ በእጁ ባይጽፈውም ኢየሱስ ክርስቶስን ከተከተለ በኋላ ከጌታ ኢየሱስ ክርስቶስ እግር ስር ሆኖ የተማረበትን የደቀ መዝሙርነትን journey ውን ሲናገር dictate እያደረገው እየተናገረ ማርቆስ ሰምቶት ጽፎታል ወንጌሉን እንጂ originally የማርቆስ ወንጌል ከጴጥሮስ አፍ የተነገረ ትርክት ነው ተብሎ ይታመናል። ስለዚህ ማርቆስ ላይ አሻራው አለ። እንደገና ደግሞ በግልጽ አንደኛ ጴጥሮስና ሁለተኛ ጴጥሮስን ለአካሉ አበርክቷል። እነዚህ መልእክቶች አንደኛ ጴጥሮስም ሁለተኛ ጴጥሮስም እንደው በጥቅሉ ዝም ብለን ከተመለከትን ሁለት ነገሮች ላይ ያተኩራሉ። አንደኛ የተገለጠው የእግዚአብሔር ጸጋ ምንድን ነው? አንድ። ሁለተኛ የተገለጠው ጸጋ ምን ያደርጋል? የተገለጠው የእግዚአብሔር ጸጋ ምንድን ነው? የጸጋውን ምንነት በትክክል ይናገራሉ። ቀጥሎ ደግሞ ያ የተገለጠው ጸጋ በአንድ አማኝ ሕይወት ውስጥ የሚሰራው ነገር ምንድን ነው? በጸጋ ድኛለሁ፣ አምኜ በጸጋው ሕይወት አግኝቻለሁ ብለን የምንመሰክርለት ያ የእግዚአብሔር ጸጋ ያለ ስራ የተገለጠው፣ ያለ ጥረታችን ያለ ችሎታችን የተገለጠው፣ የሰው ልጆች ለማዳን የፈሰሰው ያ ጸጋ አንደኛ ምንድነው? ሁለተኛ ደግሞ ጸጋው በአማኝ ሕይወት ውስጥ ምን ይሰራል፣ ምን ያደርጋል፣ ምን ይቀይራል የሚለውን ነገር በግላጭ ይናገራል። ስለዚህ መልእክቶቹ የሚያጠነጥኑት ወይም ደግሞ በጥቅልል ስንመለከተው እነዚህ ሁለት ሐሳቦች ላይ የሚያተኩሩ ናቸው። እንግዲህ ጴጥሮስ ከ12ቱ የበጉ ሐዋርያት መካከል አንደኛውና ዋነኛው ነው። የጴጥሮስ ሕይወት አራት ነገሮችን በግልጥ ያሳየናል። ከጥሪው ጀምሮ እስከ መጨረሻ ሰማዕትነቱ ድረስ የጴጥሮስ ሕይወት አራት ነገሮች ላይ የሚያጠነጥን ሕይወት አለው። አጠቃላይ ሕይወቱ የመጀመሪያው በጣም ስኬታማ የሆነ አሳ አጥማጅ የነበረ ሰው፣ እግዚአብሔር በልጁ በኢየሱስ ክርስቶስ ጠርቶ ተከተለኝ፣ አሳ ማጥመድህን ተውና ሰዎችን አጥማጅ አደርግሃለሁ ብሎ ከጠራው ጊዜ በፊት ያለው ዘመኑ የአሳ አጥማጅነት። ደግሞ ምን አይነት አጥማጅ ነው የነበረው? እጅግ በጣም ስኬታማ የሆነ አሳ አጥማጅ ነበር። Successful ነበር። በጣም የታወቀ፣ ስለ ባህር ጠንቅቆ የሚያውቅ፣ እንዴት ማጥመድ እንዳለበት የሚያውቅ አሳ አጥማጅ ነበር። ከዚህ ቀደም እንደምናገረው 12ቱንም ደቀ መዛሙርቶች ሄዶ ሲጠራቸው የጠራቸው ዝም ብለው ስራ ፈተው ቁጭ ብለው ዝንብ ከሚያባርሩበት ቦታ አልጠራቸውም። Busy ሰዎች ነበሩ። የስራ ሰዎች ነበሩ። Market place ላይ የነበሩ ሰዎች ነበሩ። አሳ እያጠመደ መጥቶ ነው የጠራው። ማቴዎስን ሄዳችሁ ስትመለከቱ የታወቀ ቀረጥ ሰብሳቢ ነበረ። በትውልድ አይሁዳዊ ቢሆንም በጣም ቁጥር understand ስለሚያደርግ፣ በደንብ መደመር፣ መቀነስ፣ ማባዛት የሚችል ሰው ስለነበረ በወቅቱ አይሁዳውያንን ሰልጥነውባቸው ይገዙ የነበሩ ሮማውያን መርጠው ወስደው ምን አድርገውት ነበረ? Tax collector አድርገውት ነበር። ቀረጥ ሰብሳቢ አድርገውት ነበር። ስለዚህ ጌታ ኢየሱስ ተመለከተና ና ምን በለኝ ተከተለኝ አለ። እንግዲህ ቀራጭ የተጠላ የተገለለ በአይሁዳውያን ዘንድ ቦታ የሌለው ሰው፣ ምክንያቱም ለማን አድሮ? ለጠላት አድሮ አይሁዳውያንን እያስጨነቀ ገንዘብ የሚሰበስብ ሰው ስለነበር ይጸየፉት ነበር። ለዚህ ነው ጌታ ኢየሱስን ይሄ የቀራጮች ወዳጅ፣ የኃጢአተኞች፣ የአመንዝሮች ወዳጅ ይሉት የነበረው። የሚውለው ከእንደዚህ አይነት ሰዎች ጋር ነበር። እነሱን ለመጥራት እነሱን ለማዳን ጸጋ ነበረው፣ ልብ ነበረው። እና ማቴዎስን ተከተለኝ ሲለው ማቴዎስ ጌታ ኢየሱስ ክርስቶስን ተከተለ። እንደ ሌሎቹ ሁሉ ጴጥሮስም አሳ ከሚያጠምድበት ስፍራ የተጠራ፣ ዋና የሚባል የህይወቱ ታሪክ አሳ በማጥመድ ላይ ይሽከረከር የነበረ ሰው። ሁለተኛው አሳ ከማጥመድ ህይወት አሳ ማጥመድ ትተህ ሰው አጥማጅ አደርግሃለሁ ተከተለኝ ሲለው ምን ሆነ? ደቀ መዝሙር ሆነ። ደቀ መዝሙር የክርስቶስ ኢየሱስ ምንድን ነው? ተከታይ ነው። ከሱ የሚማር ነው። በፈቃዱ ከክርስቶስ ለመማርና ክርስቶስን ለመምሰል ህይወቱን የሰጠ ሰው ሆነ። ሶስተኛው ጴጥሮስ ህይወት ላይ ለየት ያለ character የነበረው በኢየሩሳሌም የነበረችው የመጀመሪያዋ ቤተክርስቲያን መሪ ከሆኑ ሶስት ሰዎች መካከል አዕማድ ናቸው ብሎ ጳውሎስ በገላትያ 2 ላይ ከጠቀሳቸው ሶስት ሰዎች መካከል አንዱ ጴጥሮስ ነበር። በዋነኝነት የኢየሩሳሌም ቤተክርስቲያን ፓስተር ሆኖ ይሰራ የነበረው ሐዋርያው ያዕቆብ ነው። የጌታ ኢየሱስ ክርስቶስ half brother፣ ግማሽ ወንድሙ የነበረ ያዕቆብ ነው። ከያዕቆብ ጋር ዮሐንስን ጨምሮ ጴጥሮስም በኢየሩሳሌም የነበረችው ቤተክርስቲያን መሪ እንደነበር ከመጽሐፍ እናያለን። ይሄ ጴጥሮስ ከደቀ መዛሙርቱ መካከል ብዙ ለየት ያሉ ነገሮችን የፈጸመ ሰው ነው። አራተኛው ለጴጥሮስ ለየት ያለ ነገር በህይወቱ አንደኛ ጴጥሮስና ሁለተኛ ጴጥሮስን የጻፈ ሰው ነው። ኢየሱስ ጌታ ነው። ይህ መልእክት 64 ወይም 65 ዓመተ ምህረት ላይ እንደተጻፈ ይታመናል። ጴጥሮስ ደግሞ በህይወቱ 67 ገደማ፣ ይሄ መልእክት ከተጻፈ ከ3 ወይም ከ2 ዓመት በኋላ በ average እንደ ጌታ ቀና ብዬ ጭንቅላቴን ወደ ላይ አድርጌ ሳይሆን ወደ ታች አድርጋችሁ ስቀሉኝ ብሎ በኔሮ ዘመነ መንግስት በሮም እንደተሰዋ በሰማዕትነት የህይወቱን መንገድ እንደጨረሰ ታሪክ ይናገራል። መልእክቱ የተጻፈው በእስያ ላሉ Little Asia ወይም Asia Minor ተብሎ ለሚታወቀው ክፍል፣ በዛሬው ዘመን ቱርክና ቱርክ ከባቢ ላይ ለነበሩ አብያተ ክርስቲያናት የተጻፈ መልእክት ነው። ጴጥሮስ መልእክቱን ሲጽፍ ሁለት ነገር ላይ ያነጣጠራል። አንደኛ የተቀበልነው የእግዚአብሔር ጸጋ ምንድን ነው? ሁለተኛ ያ የእግዚአብሔር ጸጋ በእኛ ህይወት ውስጥ ምን ይሰራል? እስቲ በጸጋ ድኛለሁ በሉ። ሲጀምር እንደዚህ አለ። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጳንጦስና በገላትያ በቀጰዶቅያም በእስያም በቢታንያም ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ጌታ ነው። ስለ ጥሪው በመናገር ይጀምራል። እንደ ሌሎቹ ሁሉ ምናልባት ያዕቆብን አይተናል። ሌሎችንም የሐዋርያው ቅዱስ ጳውሎስን መልእክቶች አይተናል።
አብዛኞቹ መልእክቶች ሲጀምሩ የኢየሱስ ክርስቶስ ባሪያ ወይም ዴስሞስ ዱሎስ የሚል በሰንሰለት የታሰረ፣ ፈቃድ የሌለው፣ ፈቃዱን የሚያገለግል መልእክተኛ የሚል ቃል ይጠቀማሉ። ለየት ባለ መንገድ ምን ብሎ ይጀምራል? የኢየሱስ ክርስቶስ ሐዋርያ፣ የኢየሱስ ክርስቶስ መልእክተኛ፣ የኢየሱስ ክርስቶስን መልእክት ይዞ የተላከ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት አለ። ተመርጣችኋል፣ ለመታዘዝ ተመርጣችኋል። ደግሞ በመንፈስ ምን ብላችኋል? ተቀድሳችኋል። አዶሽ የሚል ቃል ነው የሚጠቀመው። ይሄ ቃል በዕብራይስጥ ቃዶሽ ማለት አንድ ቅርንጫፍ ከዋናው ዛፍ ላይ ተገንጥሎ እንደሚወድቅና እንደሚለይ፣ ከነበረበት ፊተኛ ኑሮና ፊተኛ ሕይወት ለሌላ ሕይወት ተፈልጎ ተገንጥሎ ለተለየ፣ ተቆርጦ ለተለየ ኢየሱስ ክርስቶስ ጌታ። በጣም የሚገርም የሚገርም እውነት ያነሳል። የሚገርም እውነት ያነሳል። የምትቀደሱት ወይም የምትለዩት በምንድን ነው አለ? በመንፈስ ነው አለ። ኢየሱስ ክርስቶስ ጌታ። በፉከራ አይደለም፣ በ declaration አይደለም፣ በመንፈስ ለሆነ መቀደስ። መቀደስ ማለት ተቆርጦ መለየት፣ ካዶሽ ማለት ነው። ከዛፍ ላይ አንዱን ቅርንጫፍ ዘንጥሎ እንደማንሳት ፊተኛ ትኖሩበትና ትካፈሉበት ከነበረው የህይወት አይነትና ስርዓት ለሌላ ለሚሻልና ለተቀደሰ የህይወት ስርዓት መርጧችሁ ቆርጦ ምን ብሏችኋል? ለይቷችኋል። አጠገባችሁ ያለውን ሰው ቆርጦ ነው የለየኝ በሉት። ኢየሱስ ክርስቶስ ጌታ። ደግሞ የተለያችሁት የተቀደሳችሁት ለመታዘዝ ህይወት ነው አለ። ይታዘዙና በኢየሱስ ደም ይረጩ ዘንድ ለተመረጡ በጳንጦስ፣ በገላትያ፣ በቀጰዶቅያ፣ በእስያ፣ በቢታንያ ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ተወልደናል ይላል። የተወለድነው ሁለተኛ ነው ይላል። ሁለተኛ ዳግመኛ የተወለድንበት ይሄ መወለድ ደግሞ ምክንያቱ ለዘላለም ለሚኖር ለአንድ ተስፋ ደግሞ ሕያው ሆኖ ለሚቆይ ተስፋ ተወልደናል፣ ተጠርተናል። ኢየሱስ ክርስቶስ ጌታ። ብዙ ተስፋ የምናደርጋቸው ነገሮች ይመጣሉ፣ ይሄዳሉ። ደስታም ጊዜያዊ ነው፣ ተስፋም ጊዜያዊ ነው። አብዛኛው ነገር በጊዜ በሰዓት በሆነ ገደብ የተገደበ ነው። ይሄ የተጠራችሁለት ተስፋ ግን ሕያው ነው፣ ለዘላለም ሕያው እንደሆነ ይቀጥላል፣ አይሞትም። ኢየሱስ ክርስቶስ ጌታ። እስቲ ዘላለማዊ ተስፋ አለኝ በሉ። ይኸውላችሁ የሰው ልጅ በምድር ላይ ያለ ተስፋ መኖር አይችልም። ዛሬ እንኳን እየተሰቃየ ያለ ሰው ነገ መልካም እንደሚሆን ተስፋ ካደረገ የዛሬን ስቃይ መታገስ ይችላል። ምን አላቸው? የተጠራችሁትና የተመረጣችሁት ሕያው ለሆነ ተስፋ ነው። እድፈት ለማያውቀው ለዘላለም ለሚቆይ ለማይነክል ተስፋ ተጠርታችኋል። ተስፋችሁ ዘላለማዊ ነው። ድንበር የሚሻገር፣ ትውልድ የሚሻገር፣ ጊዜ የሚሻገር፣ ለዘላለም የሚቀጥል የሆነ ቦታ ጀምሮ የሆነ ቦታ ለሚቆም ነገር አልተጠራችሁም። ኢየሱስ ጌታ ነው። ደግሞ ያ ተስፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ርስት ተካፋይ እንድንሆን እድፈት ለሌለበት፣ ኃጢአት ለሌለበት፣ ነውር ለሌለበት፣ ዘላለም ለሚቆይ ሕያው ለሆነ ተስፋ ላለው ለከበረ ርስት። ሃሌሉያ፣ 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 ሃሌሉያ። እስቲ ርስት አለኝ በሉ። ደግማችሁ ርስት አለኝ በሉ። ሶስተኛ ደግማችሁ ርስት አለኝ በሉ። ዘላለማዊ የሆነ ርስት አለኝ በሉ። ስትወለዱ የተወለዳችሁት እዚህ ላይ ነዋል። ኢየሱስ ክርስቶስ ጌታ ነው። ለምንድን ነው መወለድን ከርስት ጋር የሚያገናኘው ጴጥሮስ? እቺ ትንሽ ነገር አይተን ፈጠን ፈጠን እያልን እንሄዳለን። ለምንድን ነው መወለድን ከርስት ጋር የሚያገናኘው? By default አንድ ሰው ኢትዮጵያ ውስጥ ሲወለድ ዜግነቱ ምንድን ነው? ኢትዮጵያዊ ነው። አሜሪካ ከተወለደ ዜግነቱ ምንድን ነው? ለዚህ ነው ትንሽ access ኖሮ ቪዛ ያገኘ ሰው ባለቤቱ ስትጸንስ መውለጃዋ ሲቃረብ 6 ወር ምናምን አካባቢ ስትሆን ባለቤቱን የት ይልካታል? እዚህ ከተወለደ ልጁ ኢትዮጵያዊ ስለሚሆን እዛ ተወልዶ አሜሪካዊ እንዲሆን ልጁን ወዴት ይልካል? ወደ አሜሪካን ሀገር ይልካል። ከዛ ልጁ በመወለድ ምናዊ ይሆናል፣ አሜሪካ ይሆናል። ዳግመኛ ተወልዳችኋል ካለ በኋላ ስለ ርስት ያወራል።
ዳግመኛ ስትወለዱ የተወለዳችሁበት ስፍራ ሰማያዊ ስፍራ ስለሆነ ዜግነታችሁ ምንድን ነው? ሰማያዊ። ያመጣችሁ ደግሞ ለማይጠፋ ሕያው ለሆነ፣ የሆነ ጊዜ ስቃችሁ የሆነ ጊዜ ለምታለቅሱበት፣ የሆነ ጊዜ አግኝታችሁ የሆነ ጊዜ ከእጃችሁ ለሚወጣ ነገር አይደለም። ለዘላለም ለሚኖር፣ ለማይወሰድባችሁ፣ ዘላለም ተስፋ ለምታደርጉት፣ ለማይበሰብስ፣ ለማይጠፋ፣ እድፈት ለሌለበት ሕይወትና ርስት መርጧችኋል፣ ለይታችኋል። ኢየሱስ ክርስቶስ ጌታ። እስቲ ባለ ርስት ነኝ በሉ። ኤፌሶን ምዕራፍ 1 ላይ ሐዋርያው ቅዱስ ጳውሎስ እንደዚህ ብሎ ይናገራል። ለዚህ ርስት መያዣ እንዲሆን በምን አተመን ይላል? በመንፈስ ቅዱስ ታተማችሁ ይላል። ሰው ransom የሚል ቃል ይጠቀማል። ቀብድ ብለን እኛ የምንጠራው ቃል ማለት ነው። እዛ ጋር የሚጠቀመው ምን ማለት ነው? ሰው ሙሉ ተነጋግረህ ልትከፍል ያለው 1000 ብር ከሆነ ቀብድ የምትሰጠው ምንድን ነው? የተወሰነ ብር ነው። ድንጋይ ሰጥተህ ቀጥሎ የቀረውን ክፍያ ብር አትከፍልም። ቀብድ የምትሰጠው የምትከፍለውን ብር የተወሰነ መጠን ነው። Ransom ተደርጎ የተሰጣችሁ ቅዱሱ መንፈስ የርስታችሁ ምንድን ነው አለ? መያዣ። ኋላ ዘመን ሲጠቀለል ሄዳችሁ የምትገቡበት ርስት ማን ነው? እንደ ቀብድ የተቀበላችሁት እሱ ጋር ነው በሙላት የምትገቡት። ራሱን ነው የሰጣችሁ፣ ራሱን ነው የሸለማችሁ፣ የእግዚአብሔርን መገኘት ነው ያለ ነገር የሰጣችሁ። ስለዚህ ይሄ ርስት ራሱ ጌታ መንፈስ ቅዱስ ነው፣ ራሱ ጌታ ኢየሱስ ነው። ዘላለም ይኖራል፣ አይጠፋም፣ እድፈት የለበትም። ኢየሱስ ክርስቶስ ጌታ ነው። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። ስለ ርስት ተናግሮ ሕያው ነው ብሎ፣ ዘላለማዊ ነው ብሎ፣ እድፈት አያውቀውም ብሎ፣ ተስፋችሁ ዘመን ተሻጋሪ ነው ብሎ ከነገራቸው በኋላ አሁን ቢያስፈልግ በልዩ ልዩ መከራ አዝናችኋል። ነገር ግን እናንተ ምኖች ናችሁ ይላቸዋል? ባለርስቶች ናችሁ። አሁን የምታልፉበት challenge፣ አሁን የምታልፉበት ህይወት፣ አሁን የምታልፉበት ምሬት፣ አሁን የምታልፉበት ይሄንን ጌታ ከመከተላችሁ የተነሳ የሚደርስባችሁ ነገር በአጠቃላይ ምንም ነው። ቢያስፈልግ በልዩ ልዩ መከራ ታልፋላችሁ፣ normal ነው ይላቸዋል። ኢየሱስ ክርስቶስ ጌታ። ባለፉት ሳምንታት ስናገር እንደነበር ሐዋርያው ቅዱስ ያዕቆብም ሐዋርያው ቅዱስ ጴጥሮስም የሚናገሩት መከራ የእግዚአብሔርን ቃል ባለመታዘዝና ለእግዚአብሔር ቃል ጆሮን በመድፈን የምንገባበትን መከራ ሳይሆን ኢየሱስ ክርስቶስን ለመምሰል በምናደርገው እርምጃና የህይወት አይነት ከዓለም ከክርስቶስ ጥል ከሆነው ዓለም የሚደርስብንን ጫና ነው መከራ ብለው የሚናገሩት። ኢየሱስ ክርስቶስ ጌታ ነው። አጠገባቸው ያለውን ሰው መከራ ሁሉ መከራ አይደለም በሉት። ክብር ለኢየሱስ ይሁን። ስለዚህ ጸጋ ሲናገር ጸጋው አራት ነገሮች እንዳልሆነ በጥቅል ጴጥሮስ ይናገራል። ኢየሱስ ክርስቶስ ጌታ ነው። ይሄ ጸጋ እንደፈለግን እንድንኖር ሊብራል የሚያደርገን እንዳልሆነ ጴጥሮስ ይናገራል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ጸጋ ተሰጥቷችኋል ማለት ጸጋ በዝቷልና በኃጢአት እንደፈለጋችሁ ኑሩ ማለት እንዳልሆነ በአንደኛ ጴጥሮስም በሁለተኛ ጴጥሮስም አጽንኦት ሰጥቶ ይናገራል። በተለይ ምዕራፍ 1 ቁጥር 18 ላይ የተቀደሰ ሕይወት ከጸጋው ሊመነጭ እንደሚገባ አስምሮ ይናገራል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጸጋው እንደፈለግን የምንኖርበት እንደፈለግን የምንፋንንበት የእግዚአብሔር ስጦታ አይደለም። ሁለተኛ ደግሞ ያሻንን እንድናደርግ ሁሉን አቀፍ የሆነ ፈቃድ አይደለም። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ጸጋ በሉ የኃጢአት license አይደለም። ኢየሱስ ክርስቶስ ጌታ ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ እንዲህ የሚል ቃል አለ። ቁጥር 10፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና ይላል። ሁላችን ብሎ ሲናገር አማኞችን የሚወክል ቃል እንደሆነ ከጳውሎስ ንግግር እንረዳለን። ሁላችን ሲል እኔንም ጨምሮ የሚል አንድምታ አለው ንግግሩ። ስለዚህ ሁላችን ክርስቲያኖች እግዚአብሔርን የምንከተል በአጠቃላይ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና። ስለዚህ ለሁሉ አይነት የህይወት መንገድ የተሰጠ ነፃ ፈቃድ አይደለም። ጸጋ በዝቷል፣ በጸጋ ድነናል፣ ጸጋው ጠርቶናል፣ በጸጋው ተሸፍነናል፣ በጸጋው ተጠርተናል ማለት እንደፈለግን እንኖራለን ማለት አይደለም ይላል ጴጥሮስ። ኢየሱስ ክርስቶስ ጌታ ነው። ሶስተኛው ጸጋው ለዓለማዊ ሕይወት ፈቃድ አይደለም። ቲቶ እንደዚህ ይለናል ምዕራፍ 2 ቁጥር 11 ላይ፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱ የታላቁንና የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ስለዚህ ጸጋው የሚያስተምረን ይህንን ነው። ራስን መግዛት ያስተምረናል። ክብር ለኢየሱስ ይሁን። እግዚአብሔርን መምሰል ያስተምረናል። በጽድቅ መኖርን ያስተምረናል። ጸጋው ዝም ብሎ በነፃ ተሰጠ ማለት እንደፈለግን ለምንኖረው አይነት ህይወት የተሰጠ license አይደለም። ሊብራል እንድንሆን፣ እንደ የዘፈቀደ ህይወት እንድንኖር ፈቃድ አልሰጠንም። ሁለተኛ ለምንመኘው የጥፋት መንገድ green light አይደለም። እንደፈለግን ወጥተን እንደፈለግን እንድንገባ ፈቃድ አይደለም። በነፃ ድናችኋል ማለት ዋጋ አልተከፈለም ማለት አይደለም። እጅግ በጣም ውድ ስለሆነ፣ expensive ስለሆነ፣ ልትከፍሉት ስለማትችሉ በነፃ ተሰጠ። በነፃ ተሰጥቷል ማለት ግን ለኃጢአት license ነው፣ እንደፈለግን ለመኖር license ነው ማለት አይደለም። ኢየሱስ ክርስቶስ ጌታ ነው። በነገራችን ላይ በዚህ ዘመን ሁለት ነገሮችን እናገራለሁ እግረ መንገድ። አንደኛው grace የሚለው concept በጣም abuse የሚደረግ concept ነው። እስቲ grace grease አይደለም በሉ።
Grace grease።
አንዳንዱ ሰው grace grace ይልና ገራጅ ሲንከባለል እንደዋለ ሰራተኛ grease በ grease ሆኖ ይመጣል። ጭምልቅልቁ ጠፍቶ ማለት ነው። የገራጅ ሰራተኛ አይኑን በልቶት እንደዚህ ሲል እዚህ ጋር ምን ይሆናል? ይቆሽሻል። እዚህ ጋር እንዲህ ሲል እዚህ ጋር ይቆሽሻል። እንዲህ ሲል ይቆሽሻል። ያው ገራጅ ስለሆነ ስራው የሚሰራው ነገር በአጠቃላይ እንዲቆሽሽ የተቃጠለ ዘይት እየነካ ስለሚቆይ ማለት ነው። ለአንዳንድ ሰው grace grease ነው። Grace grace ብሎ ህይወቱን ስታየው ምንም purity የለም፣ ምንም ንጽህና የለም፣ ምንም በአግባብ መኖር የለም፣ ምንም መቀደስ የለም። በቃ በጸጋ ድኛለሁ እንደፈለክ ኑር። ይሄ concept hyper grace የሚባል አስተምሮ አለ። የሐሰት አስተምሮ ነው። በደንብ ስሙ። Hyper grace ማለት እጅግ በጣም የተለጠጠ ጸጋ። በቃ ሞቶልሃል፣ አድኖሃል፣ ዋጋው ተከፍሏል፣ ፍጹም መስዋዕት ነው ክርስቶስ። እንደፈለክ ብትሆን መዳን አይቀርም። ከኔ ጋር ናችሁ? ያዕቆብም ጴጥሮስም የሚያስተምሩን ምንድነው? አዎ እውነት ነው። በስራ አልጸደቅንም፣ በስራ አልዳንም። የዳንበት መዳን ተሰርቶ ያለቀው በክርስቶስ ኢየሱስ ሞትና ትንሣኤ ነው። ጸጋ ፈሷል። ነገር ግን ያ ጸጋ ከፈሰሰ በኋላ ድኛለሁ ብለን መረን እንድንወጣ አይፈቅድልንም፣ እንድንኖር ያደርገናል። ለዚህ ነው ቲቶ ይሄ ጸጋ እግዚአብሔርን መምሰል ያስተምራል። በጸጋ ድኛለሁ ብለህ እግዚአብሔርን ለመምሰል የሚፈልግ ህይወት ከሌለ there is a problem። በጸጋ ድኛለሁ ብለህ ራስን መግዛት የሚባል ነገር ህይወት ላይ ከሌለ there is a problem። ኢየሱስ ክርስቶስ ጌታ ነው። በጸጋ ድኛለሁ ብለህ ጽድቅ ጽድቅ የሚሸት ህይወት ከሌለ there is a problem። ሰርተን አንጸድቅም። በጸጋ ጸድቀን ግን የተገለጠ የጽድቅ ህይወትና የጽድቅ መንገድ የጽድቅ ስራ እናደርጋለን። ኢየሱስ ክርስቶስ ጌታ።